ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
ኢስቲቃማ ነው። በአላህ ላይ ትክክለኛ ውስጣችን ቀልባችን ተስተካክሎ ከሆነ አላህ ስብሓነሁ ወተዓላ ይህ ሁሉ ሰዓት ለምኘው ለእኔ ያልሰጠኝ አላህ እንዳልጠፋ ብሎ ነው። አላህ ለነገ አዘጋጅቶልን ነው ብለን እንጂ ጨቅጭቄው ጨቅጭቄው ለምኘው ለምኘው አላህ ምንም አልሰማለኝ አይባልም። ድንገት የመጣ በላ አጥፍቶ ሊሆን ይችላል፣ ወይ ለአኺራ አስቀምጦት ሊሆን ይችላል፣ ወይም ደግሞ ገና ዱንያን አልጨረስክም ወይም አልጨረሽም ለዛ አዘጋጅቶ ሊሆን ይችላል። የሰው ልጅ በፈለገው መልኩማ ቢሰጠው ኖሮ መጥፊያው እንደሆነ አላህ ነግሮናል። ወለው በሰጠ አላሁ ሪዝቀ ሊዕባዲሂ ለበገው አለ። የሰው ልጅ አላህ ትሩፋቱን፣ ችሎታውን፣ ርዝቁን ብትን ቢያደርግለት ድንበር ያልፋል አለ። የድሃ ፊት ለማየት ይጨነቃል። የአሮጊት ፊት ለማየት ይጨነቃል። የሚያወራው ሁሉ በገንዘብ ቋንቋ ብቻ ይሆናል። ያገኘው ድሃ ሁሉ በገንዘብ ለመግዛት ይፈልጋል። አላህ እዚህ ውስጥ እንዳገባ ብሎ ነው። ለዚህም ነው እኮ እኛም ዱንያን እንኳን ስንጠይቅ ጥቅልል የሆነ በላሽ ዱንያ ነው እንድንጠይቅ የተፈቀደልን። اللهم ربنا آتنا في الدنيا حسنة። في الدنيا حسنة ማለት ከየትኛውም አካል ያልተነጀሰ ዱንያ ማለት ነው። የሰው እንባ የሌለበት፣ ሽጠን ያላምታታንበት፣ ታላቅ ነን በዚህ ቤት ከኔ የበለጠ ተሰሚ የለውም ብለን ያላጭበረበርንበት፣ አንዳንዴ ቀልብ ሲታፈን ከቤተሰቡም የሚወስዳለ፣ ከእናት ከአባቶቹም ልጆች የሚወስዳለ። ይሄን ጸዳ ያለውን አላህ የሰጠው ሰው፣ ከአኺራም ደግሞ ቅጣት የጠበቀው ሰው ይሄንን ነው ዱዓ እንዲያደርግ አላህ የጠየቀ የነገረን። ስለዚህ ማናችንም አላህን ስንለምነው ከሆነች ነገር ጋር አናያይዘው። አላህ በቃ ይሄን ያደረገው ለዚህ ነው፣ ይሄን ያደረገው ለዚህ ነው ብለን ብቻ ወደ አላህ ብቻ ማስጠጋት ነው። ያለበለዚያ ይሄን ነገር ካላረግን ኢስቲቃማ የሚባለው በዚህ ባለንበት ሀያት ካላስተካከልን የምንኖራቸውም ኑሮዎች እጅግ በጣም እንቸገራለን። ሰው አላህ ርዝቅም ሰጥቶት ቀልብ ከጠበበ 10 ክፍል ቤት ቢሰራ ይጠበናል። መጀመሪያ ዋናው ጠበዋል። ቀልብ ባልጠበበበት፣ እነዛ ዲን ባልተማሩበት፣ እኔና አንቺን ባሳደጉበት እናቶቻችን ስናይ በሁለት ክፍል በአንድ ክፍል ሰባት ልጅ ዘጠኝ ልጅ አሳድገዋሉ። ቀልባቸው ሰፊ ስለነበረ በሚገርም ሁኔታ አሳድገውናል። ዛሬ የምንሰራው ቤት ሰፊ ነው፣ የሚከፈተው ለለቅሶ ነው። ቤቱም ጠቦናል። ለምን ጠበበን? ቀልባችን ስለጠበበ ነው። ቀልባችንን አላህ ቀነዓ እንዲሰጠን አላህ ስብሓነሁ ወተዓላን ኢስቲቃማ እያንዳንዳችን መጠየቅ አለብን። አንድ ሰው አማረበት የሚባለው፣ አንድ ሰው ጥሩ የሚባለው፣ አንድ ሰው አሟሟቱን የምንመኘው መቼ ነው? ይሄ ልጅ በሞተበት ሰዓት ወይም እኚህ ሰውዬ በሞቱበት ሰዓት ሰዎች ጥሩ ምስካሬ መሬት ላይ ጥሎ የሄደ ጊዜ ነው። ምክንያቱም أنتم شهداء في الأرض ስላሉ ነቢዩ ዓለይሂ ሰላቱ ወሰላም፣ እናንተ ምድር ላይ ያላችሁ ምስክሮች ናችሁ ስላሉ፣ አሟሟታችን በመስጊድ ሆኖ፣ አሟሟታችን አላህ በሚፈልገው ነገር ሆኖ የሞተ ሰው ካለ ይሄ በትክክለኛም አምሮበት የሞተ ሰው ነው። ሞታችን የምንመኘው አላህ በጥሩ ኢስቲቃማ እንዲወስደን ነው። ጥሩ ኢስቲቃማ የሰጠው ደግሞ ሰው ከሞተ ከዚህ የበለጠ ብስራትም የለም። ቅድም ያልኳችሁ የመግቢያ ቁርአን አያም የሚወርድላቸው ለእነዚህ ሰዎች ነው። ስለዚህ ኢስቲቃማ የዲን ጉዳይ ሲነሳ ጆሮአችን መቆም አለበት።
ኢስቲቃማ የመስጊዳችን ጉዳይ ሲነሳ ጆሮአችን መቆም አለበት። ኢስቲቃማ የመድረሳችን ጉዳይ ሲነሳ ጆሮአችን መቆም አለበት። ልጃችን ጉንፋን እንኳን ሲይዘው አንችልም። ዲናችን ጉንፋን ሲነካው መቻል የለብንም። ሊያንገበግበን ይገባል። በቃ እኔ ነኝ የዚህ ዲን ባለቤት፣ እኔ ነኝ። የሆኑ አካሎች አይደለም ዲን። አላህ መርጦ የሰጠ ይህን ጸጋ የመጠበቅ ግዴታ አለብን እንጂ ዛሬ እንደውም እኮ እዚህ አልነበረም አዳራሽ ዳዋ ማድረግ የነበረብን። ገበያ ላይ ወጠን ነበረ። قولوا لا إله إلا الله تفلحون። ይኸው አሁን መስጊድ የምናደርገው ዳዋ ለሙስሊሙ ነው። እዚህ የምናደርገው ለኛው ነው። መቼ ነው የምንወጣው? መቼ ነው የልጃችን ከኛ ጀርባ የሚወጣው? እሺ እኛ ካላረግነው ውጪ ለምን አንወጣም? የኛ ተቃራኒ የ11 ዓመት ልጅ የ12 ዓመት ልጅ ፕሮቶኮሉን አስተካክሎ ከረባቱን አንጠልጥሎ ኢሳን ተቀበል عليه السلام እያለ ነው። እኛ ደግሞ ለምን ወጠን ኢሳን እንደተቀበልን ለምን አንናገርም? ቆየን ከተቀበልነው እኮ እኛ እንዴት ኢሳን አንቀበልም? ኢሳን ያልተቀበለ ኩፍር ነዋ። በእያንዳንዱ ነብይ ተቀብለን ጨርሰናል እኮ። እንደ ተቀበልን መቼ ነው እኛ ስወጠን ዳዕዋ የምናደርገው? ይኸው ዳዕዋችን ከመስጊድ አልወጣ አለ፣ ዳዕዋችን ከድንኳን አልወጣ አለ። ወደ ስራ ልንገባ አልቻልንም። የዚህ አይነት ልጆችና የዚህ አይነት ትውልድ መፈጠር አለበት። ወላሂ እኔ የሚያሳዝነኝ የሆነ ጊዜ ቁጭ ብዬ ራሴ ጻፍኩኝ፣ 50 ቢጠሩ የሚመጡ ዳዒዎች ኢትዮጵያ ላይ 50 አይሞሉ። 50 ለ60 ሚሊዮን አካፍሉት። 50 ለ60 ሚሊዮን አካፍሉት። እንደ ኢትዮጵያ አቆጣጠር በ2010 የኢትዮጵያ ሕዝብ ሲካፈል የነበረው ዶክተር አንድ ዶክተር ለ100,000 ሰው ነበረ። አንድ ዶክተር ለ100,000። ስለዚህ ከዚህ በኋላ ዶክተር ብዙ ማሳከም አለብን፣ ማሰልጠን አለብን፣ ማስመረቅ አለብን ተብሎ በዚች ባለችው ደግሞ 5 ዓመት ብዙ ዶክተሮች ወጡ። ለምኑ? ለጨጓራው፣ ለኩላሊቱ፣ ለጉበቱ፣ ለካንሰሩ ሐኪም እየተገኘ ነው። ይሄ ትውልድ ግን ዋናውን ዶክተር ግን እያጣ ነው። ዋናው ዶክተር ወደ አላህ መንገድ የሚጣራው ነው። ትልቁ ዶክተር ምድር ላይ አለ ከተባለው ትልቁ ዶክተር በአላህ መንገድ ዳዋውን የሚያስተላልፍ ሰው ነው። እኛ እንግዲህ 60 ሚሊዮን ለ50 ሰው አካፍሉት፣ አረ ለአንድ ሺህም አካፍሉት። እጅግ በጣም ያሳዝናል። በስልጠኛው ጎበዝ ዳዒ ከሌለ፣ በኦሮምኛው ጎበዝ ዳዒ ከሌለ፣ በሱማሌ ጎበዝ ዳዒ ከሌለ፣ በአፋሩ ጎበዝ ዳዒ ከሌለ ሁሌ ብፌ ማሰብ ብቻ ነው። ይሄ የተፈጠርንበት ዓላማ ነው አይደለም። ሀያታችን ሁሉ ምን አይነት ልብስ እንደምንለብስ፣ ሀያታችን ሁሉ ምን አይነት ቤት እንደምንሰራ ነው። ጥሩ ነው እሱም ማሰብ። ከዚህ ጎን ለጎን ግን ከዚህ አጠገብ ግን እኛ ቤት ምን መፍጠር አለብን ብለን የዛሬ ምሳ መነጋገሪያችን በየቤታችን መነጋገሪያ መሆን ያለበት ይሄ ነው። እያንዳንዳችን የኔ የሚባል ያለን የአባታችን ውርስ እንጂ ዲናችን የሁላችንም ነው። እኛ ካልሰራን፣ እኛ ካላበረታታን ሁሌ ብቻ እየተነጋገርን አይ የዘንድሮ ልጆች ይባላሉ። ምን አረጉ የዘንድሮ ልጆች? ምንም አላረጉ። ምን አጠፉ? ምን?